ሰላም ሰላም፣ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። እንግዲህ ዛሬ የየካቲት 23 2017 ዓ.ም አጠር አጠር ያሉ መረጃዎችን ወደ እናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። እንግዲህ መጀመሪያ ላይ የምናየው በተለይ በሳውዲ አረቢያ እስር ቤት የሚገኙ ኢትዮጵያውያን ወደ ሀገራቸው ተሳፍረዋል። የዛሬው ደግሞ ለየት የሚያደርገው በዚሁም በተያያዘ ዜና በአስቸጋሪ ሁኔታ ውስጥ የነበሩ 157 የሚሆኑ ኢትዮጵያውያን ከኦማን ወደ ኢትዮጵያ መሳፈራቸው ተሰምቷል ማለት ነው። እንግዲህ እነዚህን ወደ እናንተ የማጋራችሁ ይሆናል። እንዲሁም ደግሞ በሳውዲ አረቢያ በተለይም ደግሞ በጅዳ አካባቢ የወንድሞቻችን ሞት እየጨመረ መምጣቱ እየተሰማ ነው። በርካታ ኢትዮጵያውያን ሕይወታቸውን እያጡ ነው። ለመሆኑ በምን ምክንያት ነው ሕይወታቸውን ያጡት የሚለውን በዚሁ ቪዲዮ አካትቼ የምነግራችሁ ይሆናል። እንዲሁም ደግሞ እንግዲህ ያው ሮመዳን ሲመጣ በጉጉት የሚጠበቀው የምህረት አዋጅን በተመለከተ እግረ መንገዳችንንም በዚህ የምናየው ይሆናል። በተለይም ደግሞ እንግዲህ ሮመዳን ሲመጣ በተለያዩ አረብ ሀገራት የምህረት አዋጅ ይደረጋል። ከቅርቡ እንደሰማነው በዱባይ ዩናይትድ አረብ ኤምሬት የምህረት አዋጅ ተደርጓል። እሱም ደግሞ እስር ቤት ውስጥ ለነበሩ ከ1000 በላይ ለሚሆኑ ዜጎች የምህረት አዋጅ ተደርጓል ማለት ነው። በሳውዲስ ምን ታስቧል የሚለውን እግረ መንገዳችንን የምናየው ይሆናል ማለት ነው። እንግዲህ በሳውዲ አረቢያ በኦማንና በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 470 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተሰምቷል። በዚህ ሳምንት ውስጥ 180 ወንዶች፣ 109 ሴቶችና 13 ጨቅላ ህጻናትን በድምሩ 302 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገር የተመለሱ ሲሆን ከተመላሾቹ መካከል ደግሞ 56 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችም ይገኙበታል። እንግዲህ በተያያዘ ዜና በሳምንቱ በአስቸጋሪ ሁኔታ ውስጥ የነበሩ 157 ወንዶች፣ 11 ሴቶች በድምሩ 168 ኢትዮጵያውያን ከኦማን ወደ ሀገራቸው የተመለሱ መሆኑ ታውቋል ማለት ነው። እንግዲህ ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳዑዲ አረቢያ ዜጎችን የመመለስ ስራ እስካሁን 91420 ኢትዮጵያውያን ወደ ሀገር መመለስ ተችሏል ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ በእርግጥ ይሄ በረራ አጥጋቢ ነው ማለት አይደለም። አሁንም ድምፅ መሆኔ ያስፈልጋል። ሁላችሁም በቻላችሁ አቅም እስረኞች ወደ ሀገራቸው በፍጥነት የሚሄዱበት ሁኔታ እንዲመቻች የቻላችሁትን በየፔጃችሁ በየፌስቡካችሁ ድምፅ መሆን ያስፈልጋል ማለት ነው። ምክንያቱም ሚዲያ ትልቅ power አለው፣ ትልቅ ጉልበት አለው። ስለዚህ ሚዲያውን አንድ ጊዜ ብንቆጣጠረው ምናልባችም ወደ ሀገራቸው የሚገቡበት ሁኔታ ሊፋጠን ይችላል ብዬ ስላሰብኩ ነው። ሌላው እንግዲህ የምህረት አዋጅን በተመለከተ ነው። በተለይ በዚህ በሳዑዲ አረቢያ ውስጥ የሚኖሩ በርካታ ኢትዮጵያውያን የምህረት አዋጅን በጉጉት ይጠብቁታል። በተለይም ደግሞ ሮመዳን በሚመጣበት ሰዓት የምህረት አዋጅ የተለመደ ስለሆነ ይህንን የምህረት አዋጅ ለመጠቀም ብዙ ችግር ያለባቸው ሰዎች በጉጉት የሚጠብቁት ጉዳይ ነው። በተለይም ደግሞ የመኖሪያ ፍቃድ የተበላሸባቸው የመኖሪያ ፍቃዳቸውን ለማሳደስ እንዲሁም ደግሞ ወደ ሀገራቸው መሳፈር ፈልገው ግን ክስ ኑሮባቸው መሳፈር ያልቻሉ እንዲሁም ደግሞ ከመንግስት ዕዳ ኑሮባቸው መክፈል ያልቻሉ በተለያየ ምክንያት ከጠለብ ቤት የጠፉ ክስ ያለባቸው ወደ ሀገር መሳፈር ፈልገው ግን ያልቻሉ በርካታ ኢትዮጵያውያን ይህንን የምህረት አዋጅ በጉጉት ይጠብቁታል። እንግዲህ ከሰሞኑ የሰማነውም በዱባይ ዩናይትድ አረብ ኤምሬት ለእስረኞች የምህረት አዋጅ ተደርጓል፣ ሮመዳን እንደጀመረ ማለት ነው። ሳዑዲ አረቢያስ ምን አስባለች የሚለውን እንግዲህ ወደፊት ቀጣይ አዳዲስ መረጃዎች ሲኖሩ የማጋራችሁ ይሆናል። ያው እንግዲህ የምህረት አዋጅ ይኖራል ብለን ተስፋ አድርገን እየጠበቅን ነው ማለት ነው። ስለዚህ ወደፊት የምናሳውቃችሁ ይሆናል። ሌላው እንግዲህ በሳዑዲ አረቢያ በተለይም ደግሞ በጅዳ አካባቢ እጅግ በርካታ ኢትዮጵያውያን ሕይወታቸውን እያጡ ያሉበት ሁኔታ በእጅጉ ተበራክቶ ቀጥሏል። በተለይም ደግሞ ከተለያየ case ጋር በተያያዘ ወይንም ደግሞ ህገወጥ ስራ እየሰሩ ያሉ ልጆች በብዛት ህይወታቸውን እያጡ ያለበት ሁኔታ እጅግ በጣም በስፋት ጨምሯል ማለት ነው። ከሰሞኑ እንግዲህ በርከት ያሉ ኢትዮጵያውያን መሞታቸውን በቲክቶክም በፌስቡክም እያያቸው ነው። ይሄ የሚሆነው ሳውዲ አረቢያ በሀገሯ ውስጥ ህገወጥ ሆነህ ገብተህ ወይም ደግሞ ህጋዊ ሳትሆን እንኳ ገብተህ ምንም አይነት ከወንጀል የጸዳ ስራ ብትሰራ ልትያዝ ትችላለህ እንጂ በጥይት ተመተህ አትገደልም። ሳዑዲ አረቢያ ውስጥ እንኳን በህገ ወጥ መንገድ ገብተህ ህጋዊ ሆነህም እንኳ ህገ ወጥ የሆነ ስራ ስትሰራ ከተገኘ ግን ምናልባት ለማምለጥ ስትሞክር ሊሆን ይችላል፣ ወይም ደግሞ እነሱን ለመምታት ስትሞክር ሊሆን ይችላል።
እርምጃ እንደሚወሰድብህ ምንም ጥርጥር የለውም ማለት ነው። ስለዚህ ወንድሞቻችን በጣም የሚገራረሙ ወንድሞቻችንን እያጣን ነው። በጣም ወጣት ወጣት የሆኑ ኢትዮጵያውያኖችን በጅዳ አካባቢ ላይ ህገወጥ ስራ ተሰማርተው በሚገኙ ህይወታቸውን እያጡ ያለበት ሁኔታ አለ። እባካችሁ ወገን ዘመድ ቤተሰብ ካሏችሁ፣ እዛ አካባቢ ላይ ያሉ ቤተሰቦች ካሏችሁ ይህን ስራ እንዲያቆሙ በደንብ መምከር ማስተማር አለባችሁ። ምክንያቱም በህይወት ካልኖረ የሰራው ገንዘብ ጥቅም የለውም። ስለዚህ እባካችሁ እህት ወንድሞቻችሁን እዛ አካባቢ ላይ በእንደዚህ አይነት ስራ የተሰማሩ ቤተሰቦች ያሏችሁ ሰዎች ተው አቁሙ ልትሉ ይገባል ማለት ነው። እንግዲህ በርካታ ነው። ያው በምን ምክንያት እንደሆነ ሳዑዲ በሰው ህይወት ላይ እርምጃ የምትወስደው ምን አይነት case ሲኖር እንደሆነ ሁላችሁም አሳምራችሁ ታውቁታላችሁ። ዝም ብሎ ማንም ዝም ብሎ ከመሬት ተነስቶ ጥይት ተኩሶ የሚገልህ የለም። ስለዚህ የምንሰራው ስራ ህገወጥ ስለሆነ ብቻ ነው በጥይት እስከ መምታት ህይወታቸውን እስከ ማጣት የሚደርሱት። Even የታጠቁ ናቸውም የሚባል ሁሉ መረጃ አለ። የሚገርመው የእኛ ኢትዮጵያኖች መሳሪያ ይዘዋል ሁሉ የሚባሉ መረጃዎች አሉ። ስለዚህ ህይወታችሁን ጠብቁ። ገንዘብ ትርጉም የለውም። በቃ ለገንዘብ ብሎ ሰው ህይወቱን አደጋ ውስጥ ማስገባት የለበትም። ለገንዘብ ብሎ ህይወቱን ማጣት የለበትም። ነገ ሌላ ቀን ይመጣል፣ ነገ የተሻለ ቀን ይመጣልና ይህንን እያሰባችሁ ብትንቀሳቀሱ እጅግ መልካም ነው እላለሁ። በተለይ ቤተሰቦቻችሁ እዚህ ላይ ልትመክሯቸው ይገባል፣ ጥንቃቄ ሊያደርጉ ይገባል። በቃ ተው በሏቸው። በቃ ካልሆነ ወደ ሀገር መሄድ ነው። ከሆነ ከተሳካም ደግሞ እዚሁ normal ስራ ከወንጀል የጸዳ ስራ መስራት ይቻላል። ስለዚህ ይህንን ማለት እወዳለሁ። በተረፈ እንግዲህ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች ለዛሬ ብታዳምጡት እጅግ መልካም ነው ያልኩት መረጃ ይሄን ይመስል ነበረ። ነገ ደግሞ በተመሳሳይ ሌላ መረጃ ተመልሰን እንገናኛለን። ከዛ በፊት ግን በዩቲዩብ ቻናሌ በርካታ ተከታዮች አሉ። በፌስቡክም እንዲሁ በርካታ ተከታዮች አሉ። እንዲሁም በቲክቶክ በርካታ ተከታዮች አሉ ማለት ነው። እንግዲህ ሁላችሁም የምለቃቸውን ቪዲዮዎች share እና like እንድታደርጉልኝ በትህትና ጠይቃለሁ። በተለይ ደግሞ ይህንን ቪዲዮ የምታዩ በሙሉ share ማድረግ፣ like ማድረግ አትርሱ። በተለይ like ባረጋችሁ ቁጥር ቪዲዮ ለብዙ ሰዎች ተደራሽ ስለሚሆን ብዙ ሰው ይመለከተዋል ማለት ነው። ስለዚህ በዚህ እንድትተባበሩኝ እኔም እጠይቃለሁ ማለት ነው። በተለይ በፌስቡክ እንግዲህ በጣም ደስ ብሎኛል፣ 100,000 ገብቻለሁ። በዩቲዩብ ነው እንግዲህ 100,000 መግባት አቀበት የመሰለኝ። በቲክቶክም ሁለት account አለኝ። አንደኛው ወደ 600,000 ነው፣ አንደኛው ወደ 350,000 አካባቢ የሚጠጋ አለኝ ማለት ነው። እንግዲህ ዩቲዩቤ እንድታሳድጉ በክብር ጠይቃለሁ ማለት ነው። እንግዲህ አብሬያችሁ የቆየሁት ጆሲ ነኝ። መልካም ምሽት ብያለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ስር ላይ ገብታችሁ ብታስቀምጡልኝ ሀሳብ አስተያየታችሁን አስተናግዳለሁ። መስተካከል ያለበትም ነገር ካለ ደግሞ ለማስተካከል እንሞክራለን ማለት ነው። በተረፈ ይመቻችሁ ብያለሁ። መልካም ምሽት።